በጣም አመሰግናለሁ። እና ያው እስካሁን ድረስ ያለፍንባቸው ያው ታውቃላችሁ የሀገር የ hip hop ኢንዱስትሪ በጣም ይችን 5 ዓመት 4 ዓመት በኋላ በደንብ መነቃቃት ያለው የ hip hop አርቲስት መብዛቱ በጣም አሪፍ ነገር ነው። ምክንያቱም ብዙ ጊዜ አንድ ነገርን ሰዎች ጋር ለማድረስ በዛ ዘርፍ ብዙ ሰው መሳተፍ መቻል አለበት። እና እኔ አሁን እንደዚህ ሆኖ የ hip hop የሙዚቃ ኢንዱስትሪ እንደዚህ ሆኖ ሳይ በጣም ነው የምደሰተው። ምክንያቱም ሰዎች ወደዚህ እየገቡ ነው። ከሙዚቃነትም አልፎ ህይወታቸውን የሚቀይር፣ ወጣቶቹን ህይወታቸውን እየቀየሩ ነው። እና ከዛም አንጻር ጥሩ ጥሩ message ኦችን የሚያስተላልፉ በጣም ጥሩ ጥሩ ወጣቶች የተፈጠሩበት ነው። እና እኛም ከመጀመሪያችን በፊት hip hop፣ አማርኛ hip hop ሙዚቃዎች ነበሩ፣ ይሰሩ ነበረ። በዚህ አጋጣሚ ልንገራችሁ ብዬ ነው። እነሱን እናዳምጥ ነበረ። ነጋሞች ነበሩ፣ እነ አፍርሶች ነበሩ፣ ጉሊቶች ነበሩ። እኔ ከመውጣቴ በፊት የ96 95 4 አካባቢ ያው ትምህርት ቤት high school እያለን የምናዳምጣቸው ሙዚቃዎች ነበሩ። ወደዚህኛው ስንመጣ እዚህ ነገር ላይ አዲስ ነገሩ አምስት አይነት የሙዚቃ ስልቶች አሉት። ሙዚቃው አልበም 10 track ኦች ቢኖሩትም amapiano አለው፣ trap አለው፣ drill አለው፣ reggaeton አለው፣ ጉራጌቶን አለው። እነዚህን የመሳሰሉ ሙዚቃዎች አሉት። እና ከድሮ ሙዚቀኞች ወይም ከድሮ አርቲስቶች ብዙም አላሳተፍኩም። የ hip hop አርቲስቶችም የእንትኑም ግን ያው ከቴዲ አፍሮ ምንም አይነት ግጥምና ዜማ አልተቀበልኩም። በግጥም ካገዘኝ ሚኪያስ ፈይሳና እሱ ብዙዎቹ track ኦች አብረን የሰራ ናቸው። ከዛ ውጭ ሁለት track አንዱን ናትናኤል አለበት በግጥም፣ አንዱ ደግሞ ልጅ እያሱ። ልጅ እያሱ መቼስ ሁላችሁ ታውቁታላችሁ። በብዙ የሙዚቃ ኢንዱስትሪ ላይ በ hip hop ላይ በጣም የቆየ ነው። በጣም አሪፍ ራፐር ነው። እሱ አንድ ከነዜማው ግጥም ሰጥቶኛል። ከዛ ውጪ ቋንቋ ያለበት ቋንቋ አንድ ቋንቋ ተጨማሪ ያለው ከኢትዮጵያ አንድ ቋንቋ ተጠቅም ያለው እሱም ኦሮምኛ ነው ያለው። ኩልሱሬ ይባላል። ታውቁታላችሁ። ኩልሱሬ በኦሮምኛ የ hip hop ኢንዱስትሪ ላይ በጣም ከባድ ተጽዕኖ ፈጣሪ ራፐር ነው እና እሱን አሳትፌያለሁ። ከታዋቂና በደንብ ደግሞ በህዝቡ ዘንድ ተቀባይነት ካላቸው ካላችሁኝ ደግሞ ብስራት ሱራፌል ተሳትፎበታል። ካስማሰ ተሳትፎበታል። እኔና ካስማሰ ተጣምረንበታል። ብስራት ሱራፌል ተጣምረንበታል። ቃል ኪዳን ግን ግን በሚለው ዘፈኗ የምታውቋት እሷም ተሳትፋበታለች። ኢዮቤድ እሱም አንድ ዘፈን ላይ ተሳትፏል። Almost ወደ አራት አርቲስቶች አሳትፌያለሁ ማለት ነው ከ10ሩ track። ስለዚህ በማሳተፍ ጥሩ ላይ ማለት ነው። ምንድን ነው የሚለየው ለሚለው ደግሞ ያው በደንብ ተዘጋጅቼበታል። ያው ከዚህ በፊት ያሉትን ሙዚቃዎች አልተዘጋጀበትም ማለት አይደለም። በደንብ እየለፋው ነው የምሰራው እኔ። ምክንያቱም እኔ አላቋርጥም፣ ሁሌም ቢሆን አልደክምም፣ ሁሌም ቢሆን እሰራለሁ። ምክንያቱም ይሄ የሙዚቃ ኢንዱስትሪ እንዲያድግ በጣም ብዙ ልፋት ለፍቻለሁ። ምክንያቱም ተሰማም አልተሰማም መስራቴን አላቆምም። ሁሌም ቢሆን እሰራለሁ። ምክንያቱም ውስጤን የሚያስደስተኝን፣ ህብረተሰቡ የሚያስደስተው፣ የህዝቡን ድምፅ የሚሰማውን ሁሉ ከማለት ወደ፣ ምክንያቱም እኔም አንድ የህዝብ አካል ነኝና ከማለት ወደ ኋላ አልልምና ሁሌም ደስተኛ የሚያደርገኝ ምንድን ነው? በቃ ያው እንደ ማንኛውም ዜጋ በቃ የህብረተሰቡ የሚሰማውን ስሜት ዘፍናለሁ። ያፈነገጠ ነገር፣ ብዙም ወጣ ያለ ነገር አልሰራም። ስለዚህ ያው የሚለይበት ምክንያት ከሌሎቹ በአሁኑ በሙዚቃ በ sound ም በ quality ም ያው በየጊዜው እንደምናውቀው ቴክኖሎጂዎች እያደጉ ነው የሚመጡት። በየጊዜው ቴክኖሎጂዎች እየሰፉ ነው የሚመጡት። ከቴክኖሎጂ ጋር ነው የምንጓዘው። እዚህ ላይ ከሶስቱ ክሊፕ አንዱ የ AI ቴክኖሎጂ ተጠቅመናል። ምክንያቱም ዘፈኑን ለመግለጽ ስላልቻለ የ AI እንትን ተጠቅመናል። የ AI ቴክኖሎጂ ተጠቅመናል። ከዛ ውጭ ሁለቱ ቪዲዮዎች አንዱ ዱባይ የተሰራው፣ አንዱ ደግሞ እዚሁ ኢትዮጵያ ውስጥ ባሉ እንጦጦ ፓርክ እና ደብረ ዘይት ነው የተሰራው እና በጣም አሪፍ ነው ብዬ እገምታለሁ። ምክንያቱም እኔ ወድጄዋለሁ። እኔ ከወደድኩት ደግሞ ሰው ይወደዋል ብዬ አስባለሁ። አመሰግናለሁ።
ጥያቄ በምን አይነት አማራጭ ነው የሚቀርበው ለተባለው ቅድም እንትን አድርገናል። በአማዞን እና iTunes ነው በዋናነት የ market target ያደረግነው በዲጂታል ላይ ነው። እሱ በአማዞን እና iTunes ላይ ይለቀቃል በጥር 1 ላይ። ከዛ በተጨማሪ በሁሉም የ social media platform ኦች ይለቀቃል። ለባለታክሲዎች እና social media access ማድረግ ለማይችሉ ወይም ተሽከርካሪ ላይ ለሚሆኑ ለተባለው የ flash drive ን ነው መጠቀም ያሰብነው፣ በሱ ነው የምናዘጋጀው። ምክንያቱም የሲዲ ማጫወቻዎች አሁን ከኢንዱስትሪው እየወጡ ስለሆነ አሁን ዝቅተኛ ያለው የ flash drive ነው እና በእሱ እናደርጋለን። ለሁሉም ተደራሽ እናደርገው ለዚህ ነው። የመዝናኛ ቤቶችም ዲጄዎችም ሁሉም digitally purchase የሚያደርጉበት ነገር እንዳለ ሆኖ ደግሞ በ flash ተደራሽ የሚሆንበትን ነገር ነው ያዘጋጀ ነው። በዚህ መልኩ ነው ተደራሽ የሚሆነው ማለት ነው። ተመሳሳይ ስለሆነ።
ብዙ ጊዜ በሲዲ የሚወጣበት ሁኔታዎች ነበሩ። አሁን ግን በዓለም አቀፍ ሽያጭ ብዙ ህብረተሰብን ከማግኘት እና እንዲሁም ቴክኖሎጂው ግድ ስለሚያስደርግ በተለያዩ social media አማራጮች ለህብረተሰቡ እንዲደርስ ይደረጋል። ቅድም እንደተባለው ከዛ ውጭ ደግሞ ቅድምም ስንገልጸው ነበር፣ በ flash የሚወጣበት መንገድ ምንድን ነው? ያንን ማግኘት የማይችሉ አማራጮች ደግሞ ያላቸው ሰዎች በ flash እንዲያገኙ የሚደረግበት ሁኔታዎች አሉ። አልበሙ ከወጣ በኋላ ደግሞ በቀጣይ ቅድም እንደገለጽነው በአዲስ አበባ፣ በክልል ከተሞች ከዛም ከሀገር ውጭ የሙዚቃ ኮንሰርቶች የሚዘጋጅበት ሁኔታ አለ። ዛሬ ማታ ደግሞ listening ኡ ተዘጋጅቷል። ዛሬ ማታ የተለያዩ ባለሙያዎች በተገኙበት listening party አለ። Listening party ከተለያዩ ባለሙያዎች ጋር እርስ በርስ የመገናኛ መድረክም አጋጣሚ ነው የሚፈጠረው። ግን ቅድም እንደተባለው ግጥም፣ ዜማ የሚሰጡ ሰዎች አሉ። Mastering እንዲሁም mixing የሚሰሩ ባለሙያዎች አሉ። ከመጀመሪያው ጀምሮ ቪዲዮ ክሊፑም ሲሰራ ትልቅ አስተዋጽኦ ያደረጉልን በሀገር ውስጥም ከሀገር ውጭም ያሉ ባለሙያዎች አሉ። እነሱን ቴዲ ጠቅለል አድርጎ ደግሞ ያመሰግንልናል።
ያው አልበሙ ሲሰራ ከጎኔ የነበሩትን በዚህ አጋጣሚ ላመሰግን እወዳለሁ። እናንተም እዚህ በመገኘታችሁ በጣም ትልቅ አስተዋጽኦ አለው ይህ አልበም ለመሰማት። ምክንያቱም ሚዲያው ላይ ያላችሁት እናንተ ስለሆናችሁ፣ ምክንያቱም መውጣቱ የሚሰማው በእናንተ ስለሆነ እናንተ ናችሁ ዋናው፣ ከሙዚቃው ባሻገር ዋናዎቹ core ኡ እናንተ ናችሁ። ምክንያቱም ህዝቡ መውጣቱን የሚሰማበት የእናንተ አስተዋጽኦ አለው። ለዚህ በጣም እጅግ እጅግ አድርጌ በጣም አመሰግናለሁ። እንትኑ አሁን አንድ የቀረኝ ነገር ያው ማመስገን ነው። አጎቴን በጣም አመሰግናለሁ። ቤተሰቦቼን ጠቅላላ በጣም ጓደኞቼን ራምዚን፣ ቻፓ፣ ሽክ የተለያዩ ከኔ ጋር አብረው ተሳትፈው በዚህ አልበም ላይ ከጎን የሆኑ ነበረ። በጣም አመሰግናችኋለሁ።
ስለመጣችሁ እጅግ አድርገን እናመሰግናለን። የፊታችን እሁድ ደግሞ በተለይ በክርስትና እምነት ተከታዮች ዘንድ የሚከበረው ገና ነው። መልካም የገና በዓል እንዲሆንላችሁ፣ ከዛም በመቀጠል ደግሞ ጥምቀትም ይመጣል። ከወዲሁ መልካም በዓል እንዲሆንላችሁ እንመኛለን። ክብረት ይስጥልን። መልካም ቀን ይሆንላችሁ።